ሰላም ናችሁ ወይ? ጤንነት፣ አፍያ። ኢትዮጵያውያን ስል ሁሉም ብሔር ብሔረሰቦች ሶማሌው፣ ትግሬው፣ አፋሩ፣ ወላይታው፣ ጉራጌው፣ ስልጤው፣ ወለኔው፣ ቀቤናው፣ አረቆ፣ ሀዲያው፣ ከምባታ ሁሉም ኢትዮጵያዊ ማለት ነው። እንደነንትና ኢትዮጵያዊነትን የሆነ መስፈርት ሰጥቼ የሚሄድ አይደለውም። የኢትዮጵያዊነት መስፈርት ኢትዮጵያ ውስጥ የሚኖሩ ብሔር ብሔረሰቦች አካል መሆን ብቻ ነው። ኢትዮጵያ ውስጥ ከሚኖሩ ብሔር ብሔረሰቦች ከአንዳቸው አካል ከሆንክ አንተ ኢትዮጵያዊ ነህ። ኢትዮጵያዊ ለመሆን ወይም ደግሞ ኢትዮጵያዊ ለመባል ግዴታ ሰሞኑን ዲሲ ላይ ሲሰማ የነበረውን አይነት መፈክር፣ ዲሲ ላይ ሲሰማ የነበረውን አይነት መስፈርት ማሟላት አይጠበቅብህም። ለምሳሌ ኢትዮጵያ ማለት ቤተ ክርስቲያን ነች፣ ቤተ ክርስቲያን ማለት ኢትዮጵያ ነች የሚለው አይነት መፈክር ለዚህ ለ21ኛው ክፍለ ዘመን የማይመጥን፣ ሁላችንንም ሊያግባባ የማይችል ፖለቲካ ይዘው የወጡ አካሎች የሚያራግቡት መፈክር ነው። ምናልባት ቤተ ክርስቲያን ኢትዮጵያ ልትሆን ትችላለች። ኢትዮጵያ ግን ቤተ ክርስቲያን ልትሆን አትችልም። በፍጹም አይደለችምም፣ ልትሆንም አትችልም። ቤተ ክርስቲያን ኢትዮጵያ ልትሆን ትችላለች ያልኩበት ምክንያት ቤተ ክርስቲያን የኢትዮጵያውያን ክርስቲያኖች ቤት ስለሆነች፣ አልፎም ደግሞ ዓለም ላይ ያሉ ክርስቲያኖች በአጠቃላይ ቤት ስለሆነች ቤተ ክርስቲያን ኢትዮጵያ ልትሆን ትችላለች። ቤተ ክርስቲያን ዓለም ልትሆን ትችላለች። ምክንያቱም ቤተ ክርስቲያን ሀገር አይገድባትም፣ ብሔር አይገድባትም፣ ዘር፣ ቀለም፣ ቋንቋ አይገድባትም። ሁሉንም ያካተተች የሁሉም ንብረት የሆነች ነችና ማለት ነው። ኢትዮጵያ ግን የኢትዮጵያውያን ነች። ኢትዮጵያ ቤተ ክርስቲያን ልትሆን አትችልም። ቤተ ክርስቲያን ኢትዮጵያ ልትሆን ትችላለች። ኢትዮጵያ ቤተ ክርስቲያን ልትሆን አትችልም። ቤተ ክርስቲያን ግን ኢትዮጵያ ልትሆን ትችላለች ስል በሁለቱም ወገን ቅር ሊላቸው የሚችሉ ወገኖች አሉ። መስጂድ ኢትዮጵያ ሊሆን ይችላል። ቤተ ክርስቲያን ኢትዮጵያ ሊሆን ይችላል። ምክንያቱም ኢትዮጵያውያን በሙሉ የሚገለገሉበት የኔ ነው ብለው የያዙት ተቋም ስለሆነ ማለት ነው። ቤተ ክርስቲያንም መስጂድም ኢትዮጵያ ሊሆኑ ይችላሉ። ኢትዮጵያ ግን መስጂድም ልትሆን አትችልም፣ ቤተ ክርስቲያንም ልትሆን አይችልም። ኢትዮጵያ ውስጥ በጣም ብዙ ሃይማኖቶች፣ ቋንቋዎች፣ ብሔሮች መኖራቸውን እስከ ዛሬ ድረስ ማመን የተሳናቸው፣ መቀበል ያቃታቸው ኃይሎች በሰለጠነ ዓለም ላይ ቁጭ ብለው በ19ኛው ክፍለ ዘመን የሚያስቡ ኃይሎች ያሉበት ሁኔታ ነው ያለው። አጂብ ነው። ቅሉ ወደ ጉዳይ ስገባ አማራ እኔ ከሌ ይታሰሩልኝ እያለ ሲጮህ እየሰማ ነው። እሰሩልኝ ብለው የሚጠየቁ አካሎች ደግሞ ምንም እንኳን ሸር ቢያሴሩ፣ ምንም እንኳን ሴራ ቢጠነስሱ ከተነቃባቸው በኋላ ከጀዋር መሐመድ አብሬ እሰራለሁ እያሉ ያሉበት ሁኔታ ነው ያለው። በመጀመሪያ ደረጃ ኦቦ ለማ መገርሳ በተናገረው ከጀዋር መሐመድ ጋር አብረን እንሰራለን በሚለው በኦቦ ለማ መገርሳ ንግግር ሙሉ በሙሉ እምነት አለኝ። እኔ ኦቦ ለማ መገርሳን ዛሬም ነገም ወደፊትም አምነዋለሁ። የማላምነው ግን አሻግሬን ነው። ይሄንን ስል ግን አሻግሬን ለጠላት አሳልፌ እሰጠዋለሁ ማለት አይደለም። አሻግሬ እኔን ለጠላት አሳልፎ ሊሰጠኝ ይችላል። አሻግሬ ኢትዮጵያውያንን ለጠላቶቻችን ለአህዳውያን፣ ለጠላቶቻችን ለነፍጠኞች፣ ለጠላቶቻችን ለገዳዮቻችን አሳልፎ ሊሰጠን ይችላል አብይ አህመድ። እኛ ግን አብይ አህመድን በጭራሽ ለጠላቶቻችን አሳልፈን አንሰጠውም፣ ለሱም ጠላቶች። ምክንያቱም ነፍጠኛ የአብይም ወዳጅ አይደለም። ነፍጠኛ ምንም ምንም ቢሰራለት፣ ጀዋርን ቢያስርለት፣ ኦሮሞን ቢያጠፋለት፣ ትግሬን ቢያጠፋለት፣ ህወሓትን ቢደመስስለት ነፍጠኛ አብይ አህመድን ከልቡ ሊያፈቅረው አይችልም። አብይ አህመድን በሁለት መንገድ እንጠብቀዋለን። እኔ በግሌ እጠብቀዋለሁ። አንድም ጠላት ሊያጠፋው ሲመጣ እከላከልለታለሁ።
በጠላት ተልኮ አብይ አህመድ እኔን ሊያጠፋ ሲመጣ እሟገተዋለሁ። ትክክል አይደለህም ቁም እለዋለሁ። የቆምክበት ቦታ ላይ ሆነህ ቁም፣ እየሄድክ ያለህበት መንገድ ጥሩ አይደለም እለዋለሁ። እዚህ ጋር ልብ በሉልኝ። አብይ አህመድን ለጠላት አሳልፌ አልሰጠውም። እሱም ለጠላት አሳልፎ ሲሰጠኝ ቁጭ ብዬ አልመለከትም። ዛሬ አብይ አህመድ የተናገረውን ንግግር ልክ እንደ እንትን የምታራግቡ የአብይ ካድሬዎች ወይም ደግሞ ካድሬዎች በአጠቃላይ ማለት ነው፣ በእናንተ ተጽዕኖ አብይ አህመድ ይህንን ንግግር አላደረገም። አብይ አህመድ እንደናንተ ቢሆን ራሱ አብይ አህመድ ምኒልክ ሆኖላችሁ ቁጭ ይል ነበረ። ምክንያቱም አብይ አህመድን ስትነቅፈው ነው ወደ ትክክለኛ መንገድ የምታመጣው። ሲያጠፋ ሲቀዝን፣ በየመንገዱ ሲቀዝን ከደገፍከው መቅዘኔ ትክክል ነው ብሎ ስለሚያምን በመቅዘኑ ይቀጥልበታል። አሁንም ደግሜ ደጋግሜ የምናገረው ካድሬዎች በጭፍን የምትደግፉ በጭፍን የምትቃወሙ ደንቆሮዎች ናችሁ። ምንም አይነት ተጽዕኖ የላችሁም እናንተ በጭፍን የምትደግፉ በጭፍን የምትቃወሙ ማለት ነው። አስረግጬ እነግራችኋል። እኔ መሐመድ ቋሚ ደጋፊ አይደለሁም፣ ቋሚ ተቃዋሚ አይደለሁም። እንደ ሁኔታዎቹ እንደ እስስት እቀያየራለሁ። እንደ ሁኔታዎቹ ማለት ነው። አብይ አህመድን ለጠላት አሳልፌ አልሰጠውም። ጠላትም ደግሞ አብይ አህመድም ደግሞ ለጠላት አሳልፎ ሲሰጠኝ ባናት ተተከልለዋለሁ። ይሄ የግለሰብ መብቴ ወይም ደግሞ ትክክለኛ አስተሳሰቤ ነው ብዬ የማምንበት አስረግጬ የሚሄድበት አስተሳሰቤ ነው። ዛሬ አብይ አህመድ ጀዋር መሐመድ ስለ ጀዋር መሐመድ በፈጣሪ እምላለሁ፣ በጀዋር መሐመድ ግድያ እጄ የለበትም። እጁ ካሌለበት እጃቸው ያለውን አካሎች አምጥቶ ለህግ አቅርቦ ያሳየን፣ ለህግ አቅርቦ ያሳየን። እውነት የአብይ አህመድ እጅ ካሌለበት ጀዋር መሐመድን ለመግደል ሴራ የጠነሰሱ በዛ ምክንያት የንጹሃን ደም ለመፍሰሱ ምክንያት የሆኑ አካሎችን ለህግ አቅርቦ እነዚህ ናቸው ጀዋር ላይ ሴራ ያሴሩት፣ እነዚህ ናቸው ንጹሃን ለመሞታቸው ምክንያት የሆኑት፣ እነዚህ ናቸው ኢትዮጵያ እንድትረበሽ ያደረጉት ብሎ ለህግ አቅርቦ ያሳየን። ይህንንም ስናገር አብይ አህመድን ለጠላትም አልሰጠውም፣ እሱም ለጠላት ሲሰጠኝ ጠላት ተወደደም ተጠላም ነፍጠኛ ብቻ ነው። ኢትዮጵያ ውስጥ የኔ ያንተ የሁላችን ጠላት ነፍጠኛ ብቻ ነው። ለዛ ነፍጠኛ አሳልፎ ሲሰጠኝ ባናት ተተከልለዋለሁ። ያ ነፍጠኛ ደግሞ ምክንያቱም ውለታ ቢስ ስለሆነ ያጎረሰ እጁን ስለሚነክስ ስታጎርሰው ስለሚነክስ ነፍጠኛ አብይ አህመድ ውለታ ውሎለት ኦሮሞን ቢያጠፋለት ብሔር ብሔረሰቦችን ቢያጠፋለት ለነፍጠኛ መልሶ አብይን ከማጥፋት ወደ ኋላ አይልም ነፍጠኛ። አብይ ምንም ውለታ ቢውልላቸው አብይ ኢትዮጵያውያን የሚወዷትን ብሔርተኝነት ኢትዮጵያውያን የሚወዱትን የጋራ ብዝሃነትን ቢያጠፋላቸው እንኳን አመቺ ሁኔታ ከገጠማቸው አብይን ከማጥፋት ወደ ኋላ አይሉም። በመጀመሪያ አብይ ብዝሃነትን ሊያጠፋ አልፈቅድለትም። በመቀጠል አብይ ብሔርተኝነትን እንዲያጠፋ አልፈቅድለትም። እንደ ግለሰብ ትክክል አይደለም ብዬ እጮኻለሁ። ባገኘሁት አጋጣሚ፣ ባገኘሁት መድረክ፣ ባገኘሁት አጋጣሚ እናገራለሁ። ሁለተኛ አብይ ምንም ቢያደርግላቸው ሊያጠፉት የሚችሉ ነፍጠኞች አብይን ሊያጠፉት አልፈቅድላቸውም። የእኔም የአብይ አህመድም የእናንተም የሁላችንም ጠላቶች ናቸው። አብይ አህመድ ሲናገር ብልጥ ይመስላል እንጂ የመጨረሻ ሞኝ ነው። ሞኝ ባይሆን ኖሮ የገዳዮቻችንን ሐውልት አድሶ ራሱን ቅርቃር ውስጥ ባላስገባ ነበረ። የሱን ፖለቲካ ጥያቄ ምልክት ውስጥ ባላስገባ ነበረ። አብይ አህመድ ብልጥ ቢሆን ኖሮ መሰረቱን ባልናደ ነበረ። ሞኝ የራስን ሞኝ ደግሞ መንከባከብ አስፈላጊ ነው። መለስ ዜናዊ ብልጥ ስለሆነ ዋሻውን አልናደም፣ ዋሻውን አላጸዳም። ዛሬም ስለ መለስ ዜናዊ ክፉ ሲወራ የሚከራከረው አካል ያኔ በመለስ ዜናዊ ጊዜ ስላልተበደለ ነው። ተግባባን አይደለ? ስለ መለስ ዜናዊ ክፉ ባላወራ እንኳን ክፉ ሲወራ አልከላከልም እኔ፣ ምክንያቱም ያደረገልኝ ነገር የለም። ዛሬ አብይ አህመድ ነገ ሊከላከልለት የሚችለውን አካል እያጠቃ ነው ያለው። ይሄ ደግሞ ሞኝነቱ ነው። አብይ አህመድ ቅርቃር ውስጥ የገባው የትምህርት ፖሊሲ ምናምን ተብሎ ከአንደኛ እስከ ምናምን ተብሎ በአማርኛ የሚባለው ነገር ከመጣ በኋላ ይሄ ጀዋር መሐመድ ላይ የተጠነሰሰው ሴራ ተደማምሮ ተደማምሮ አብይ አህመድ ቅርቃር ውስጥ ገብተዋል። አብይ አህመድን አሁንም ከቅርቃሩ ውስጥ እንዲወጣ እናግዘዋለን። ምክንያቱም አብይ አህመድ እኔ ኦሮሞ ነኝ ባይል እንኳን በአደባባይ በአማርኛ፣ በኦሮምኛ ብዙ ጊዜ ይላል። በኦሮምኛ እኔ ኦሮሞ ነኝ ይላል ብዙ ጊዜ። በአማርኛ በአደባባይ እኔ ኦሮሞ ነኝ ብሎ በኦሮሞነቱ ወጥቶ በአደባባይ በኩራት ባይናገርም እንኳን ኦሮሞም ይሁን ሌሎች ብሔር ብሔረሰቦች በብሔርተኝነታቸው የሚያምኑ ብሔር ብሔረሰቦች ከጠላት ነፍጠኛ ይታደጉታል። እሱም ለጠላት ነፍጠኛ አሳልፎ ሊሰጣቸው አይፈቅዱለትም። ሁለት ነገር ነው ማየት ያለባቸው። አብይ ለጠላት ሊሰጠን አንፈቅድለትም። አብይን ጠላት ሊያጠፋውም አንፈቅድም። ይህን ካልኩ በኋላ ዲሲ ላይ እዚህ ጋር ልብ በሉ። ሁሌም ስናገር ብሔር ብሔረሰብ የሆናችሁ፣ እኔ ሙስሊም ስለሆንኩኝ ብዙ comment ላይ ያየው ነው፣ አንተ ሙስሊምን አትወክልም ይሉኛል። እኔ ሙስሊምን አልወክልም። እኔ እስላምን አልወክልም። እኔ ሙስሊምን አልወክልም። ማንንም አልወክልም። እኔ የምወክለው ራሴን ነው። እኔ ብሔሬንም አልወክልም። እኔ የምወክለው ራሴን፣ ግለሰብ መሐመድ የሚባለውን ሰው ነው የምወክለው። ተግባባን አይደለም? ማንንም አልወክልም። እንደዚህ ስናገር ምናልባት ሙስሊም ስለሆንኩኝ ስለ አማሮች ያስተጋቡትን መፈክር ስተቸው ቅር የሚላችሁ ክርስቲያኖች ካላችሁ ቀስ ብላችሁ understand ልታደርግ ከአማራ ውጭ ሆናችሁ ማለት ነው። አማራ ክርስቲያንም ሙስሊምም ተቀየመኝ አልተቀየመኝ I don't care፣ አይጨንቀኝም፣ ምንም አይጨንቀኝም። ከአማራ ውጭ የሆናችሁ ግን አስተውሉ። ኢትዮጵያ ማለት ቤተ ክርስቲያን ልትሆን ትችላለች። ኢትዮጵያ ማለት ዓለም ልትሆን ትችላለች። ቤተ ክርስቲያን ማለት ዓለም ልትሆን ትችላለች። ምክንያቱም ቤተ ክርስቲያን ውስጥ የኔ ነች፣ ቤተ ክርስቲያንን የኔ ነች የሚሉ ዓለም ላይ ህዝቦች አሉ። ቤተ ክርስቲያንን የኔ ነች የሚሉ ኢትዮጵያውያን ብሔር ብሔረሰቦች ስላሉ፣ ኢትዮጵያ ግን ቤተ ክርስቲያን በፍጹም ልትሆን አትችልም። ኢትዮጵያ ቤተ ክርስቲያን አይደለችም። ይሄ መልስ ነው። ከመሬት ተነስቼ እየተናገርኩ አይደለም። ዲሲ ላይ በሰለጠነ ዓለም ተቀምጠው ብዝሃነትን መቀበል ያቃታቸው፣ የሃይማኖት እኩልነትን መቀበል ያቃታቸው፣ በአንድ ባንዲራ፣ በአንድ ቋንቋ፣ በአንድ ባህል፣ በአንድ ሃይማኖት እንድትገነባላቸው የሚፈልጉ ደንቆሮች ያስተጋቡትን መፈክር እየተቃወምኩ ነው ያለሁት። ኢትዮጵያ ቤተ ክርስቲያን አይደለችም። ኢትዮጵያ መስጂድ አይደለችም። ኢትዮጵያ የዋቂ ፈታ ተቋም አይደለችም። ኢትዮጵያ የፕሮቴስታንት ተቋም አይደለችም። ኢትዮጵያ የብሔር ብሔረሰቦች መኖሪያ፣ የሁሉም ሃይማኖቶች መኖሪያ ሀገር ነች። አለቀ። በዚህ ደረጃ የጥንብ አማሮችን መፈክር ስቃወም ጸረ ክርስቲያን ነህ የሚሉኝ አካሎች ሊኖሩ ስለሚችሉ ከአማራ ውጭ ያላችሁ ብሔር ብሔረሰቦች ተረዱኝ ለማለት ፈልጌ ነው። ሌላው ሰሞኑን ሙስሊሞች ላይ የተሰራ ድራማ አለ። እውነት ኢትዮጵያ ውስጥ የሃይማኖት ጦርነት እንዲነሳ የማትፈልግ ብሔር ብሔረሰብ ያንን ድራማ አጋልጠናል። ሀሩን ቲዩብ አጋልጧል። ያንን ያጋለጠውን ሁኔታ በማሰራጨት የአማሮችን ተንኮል ልታጋልጥ ይገባል። በመጀመሪያ ደረጃ ፋኖ ኒቃብ ለብሶ የመጣበትን ድራማ ካያችሁት አንድ ማንኛውም ሙስሊም አሰላሙ አለይኩም ከተባለ የሚመልሰው ምላሽ ወአለይኩም አሰላም ወረህመቱላሂ ወበረካቱ ነው። ያ አልሸባብ ነኝ ብሎ ድራማ የሰራው ሰው ግን ማለይኩም ምን ማለት እንደሆነ ራሱ አላውቅም። ማለይኩም አሰላም ነው ያለው። ማለይኩም። ሌላው ድራማው በዋነኛነት የወሎ ኦሮሞን ለማጥቃት የተሰራች ድራማ ነች። ወሎ ኦሮሚያ ላይ ተደራጅተናል የሚል ምናምን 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 ንግግር ነው የተደረገው። ሌላው ምን ይላል መሰላችሁ? ትልቁ ስህተት ህዝቦችን ለጂሃዲስት ልናነሳሳ ነው፣ ህዝቦች ለጂሃዲስት መነሳሳት አለባቸው የሚል ንግግር ነው የተናገረው። ህዝቦች ለጂሃዲስት አይደለም። ጂሃዲስት ማለት ጦረኛ ማለት ነው። ጂሃዲስት ማለት ታጋይ ማለት ነው። ህዝቦችን ለጂሃዲስትነት እያዘጋጀን ነው ማለት ሳይሆን የነበረበት ህዝቦችን ለጂሃድ እያዘጋጀን ነው ቢል ነበረ። እውነት ለመናገር እዛ ድራማ ላይ የተሳተፉ ሰዎች ያለ ጥናት ነው የተሳተፉት። ያለ ጥናት እውነት ኢትዮጵያን የምትወዱ ሰዎች ያንን ቪዲዮ አብዱረሂም አህመድ የአማሮችን ውሸት ያጋለጠበትን ቪዲዮ ማሰራጨት አለባችሁ። እኛ ሙስሊሞች አሰላም ወለይኩም ከተባልን ዋለይኩም አሰላም ወረህመቱላህ እንጂ ማለይኩም አሰላም አንልም። ማለይኩም አሰላም አንልም። በምን ሂሳብ ነው የአልሸባብ leader ላይ ቁጭ ብሎ እናንተ አሸባሪዎች አልሸባቦች ኢትዮጵያ ውስጥ ሶማሌ ብቻ ናችሁ ወይስ ሌላም ብሔር እናንተ ውስጥ አለ ብሎ እናንተ አሸባሪዎች ብሎ ነው የጠየቀው። አልሸባብ ራሱን define የሚያደርገው የነጻነት ታጋይ ብሎ ነው የሚያደርገው። በነገራችን ላይ አንድ ራሱን የነጻነት ታጋይ ብሎ የሚጠራ አካል እናንተ አልሸባቦች እንግዲህ ጠያቂው ተርጓሚው አንድ የአልሸባብ አባል እንዳልሆነ ነው የሚያመለክተው። ሁለት ደግሞ ሶማልኛ ተናጋሪው ራሱ አልሸባብ የሚለውን ቃል በትክክል መጥራት አቅቶ ሲንደፋደፍ እያየ ነው። የአማራ ድራማ ለመሆኑ ማስረጃ ነው። ሁለት የአማራ ድራማ ለመሆኑ ማስረጃ ድራማው ያጠነጠነው ከሚሴ ላይ ነው። ከሚሴ ላይ ጦርነት ከማወጃቸው በፊት እችን ድራማ እንዳሰራጩ የሚያሳብቅ ነው። እና ትልቁ ድክመታችን እኛ ኢትዮጵያውያን የሚሰራብንን ሴራ የሚሰራብንን ቁማር ለማክሸፍ አለመቻላችን ነው። ሌላው ይህንን እላለሁ። ፋኖ ኒቃብ ለብሶ ኒቃብ ጎርሶ የተወላገደ ድራማ የሰራውን ድራማ ከተገነዘባችሁ ተገንዘቡ፣ ካልተገነዘባችሁ ችግሩ የሚመጣው ሙስሊሙ ላይ ብቻ ሳይሆን ክርስቲያኑም ላይ ነው። ምክንያቱም ያልሆነ ታርጋ ተለጥፎበት እየተገደለ በሰላም የሚቀመጥ ሙስሊም ላይኖር ይችላል። ኢትዮጵያ ውስጥ እነሱ የሚፈልጉት ሙስሊሙ ተገፍቶ ወደ ሽብር እንዲገባ፣ ክርስቲያኑ በዚህም በዚህም ጥቃት ደረሰብህ በሚል በፕሮፓጋንዳ ተገፍቶ ወደ ሽብር እንዲገባ፣ ክርስቲያኑ አሸባሪ እንዲሆን፣ ሙስሊሙ አሸባሪ እንዲሆን፣ ሁለቱም ተፋጅተው ተቀጣቅጠው የአማራ የበላይነት እንዲመጣ ነው። እዚህ ጋር target ኣቸው የአማራን የበላይነት ለማምጣት ሙስሊሙንና ክርስቲያኑን እርስ በርስ ማባላትና ማቧጨቅ ነው። ስለዚህ የአማራ አካሄድ ለአንተም ለእኔም ለብሔር ብሔረሰቦችም ለሁሉም ሃይማኖቶች የማይጠቅም ነው። ይህንን ድራማቸውን የማጋለጥ ኃላፊነት አለብህ። ሁለተኛው የዛሬ 1 ዓመት ከ6 ወር አካባቢ ቪዲዮ ከካሜሮን አምጥተው በጅምላ የሚቀበሩበት ቪዲዮ ከካሜሮን አምጥተው ኢሳቶች የኦሮሞ ድምፅ አርሲ ላይ ሻሻመኔ ላይ ሲደረግ የነበረን መፈክር ድምፁን ብቻ ቀላቅለውበት Fake ዜና ሰርተውበት ነበረ። ያንን fake ዜና በመስራታቸው በዓለም በውሸት fake news በማሰራጨት ሁለተኛ ደረጃ ይዘው ነበረ ኢሳቶች። የዛሬ 6 ወር፣ አንድ አመት ከ6 ወር አካባቢ በዛ ቪዲዮ የተነሳ ኢሳቶች በዓለም በ fake news አሰራጭነት ሁለተኛ ደረጃ ይዘው ነበረ። ያንን ቪዲዮ ዛሬም የኦሮሞዎችን ድምፅ አቀናብረውበት ለታሪክ ይቀመጥ፣ ተመዝግቦ ይቀመጥ፣ ይሄ በሽመልስ አብዲሳ የተደረገ ጥቃት ነው፣ በለማ የተደረገ ጥቃት ነው፣ እነ ለማ ያስደረጉት ጥቃት ነው የሚል ያችኑ ቪዲዮ ዛሬ እያሰራጯት ነው ያሉት። በጣም የሚያሳዝነው ግን በየ comment ኡ ገብቼ ሳይ የሚያምነው people በጣም ብዙሃኑ ነው። ቪዲዮን ገብታችሁ እኔ ቪዲዮን ከዚህ በፊት ስለማውቀው ከዛሬ አንድ አመት ከ6 ወር በፊት ኢሳት fake news ሰርቶበት ትክክለኛውንም ቪዲዮ ስላየሁት፣ ኢሳት ይቅርታ ጠይቆም ስላየው ቪዲዮን በደንብ አውቀዋለሁ እና ቀጥታ ቪዲዮን ማየት አላስፈለገኝም። Comment ላነብ ነው የገባሁት። አብዛኛው የአላህ እግዚኦ ማርና ክርስቶስ፣ ኢየሱስ ጌታ ነው፣ የአላህ ያ ረቢ ምናምን በምሬት የሚሰጡ comment ኦችን ሳይ ሰው ምን ነው ትላንትን ማስታወስ አቃተው ወይ ነው ያልኩት። ትላንት እሱን ለማወናበድ የተሰራጨ ቪዲዮ ዛሬ እሱ ሲወናበድበት ሳይ አዝናለሁ። ትላንት የተሰሩ fake ቪዲዮዎች ዛሬ እየተሰራጩ ነው ያሉት። ይህን ለምንድን ነው የማትከላከሉት? Page ኣችሁ ላይ ቢያንስ ይሄ ሐሰተኛ ቪዲዮ ነው እያላችሁ ለምንድን ነው የማትለጥፉት? የተለጠፈውን ለምንድን ነው share የማታደርጉት? የአማራን ተንኮል የሚያጋልጡ ቪዲዮዎችን የሚያጋልጡ ጽሁፎችን የሚያጋልጡ መረጃና ማስረጃዎችን ለምንድን ነው share በማድረግ አማራን እርቃኑን የማታስቀሩት ነው የኔ ጥያቄ። ውሸታም ከመሆናቸው አንጻር ቪዲዮ ከካሜሩን ተውሰው ሀገር እንዲታመስ ይፈልጋሉ። እነዚህ ሰዎች ኢትዮጵያን በፍጹም አይወዷትም፣ በፍጹም አያፈቅሯትም፣ በፍጹም አይፈልጓትም። በኢትዮጵያዊነት ስም የነሱ ፍላጎት የበላይ ሆኖ እስካልመጣ ድረስ ኢትዮጵያ ብትበታተን እንኳን ጭንቅ የማይገባቸው ሰዎች ናቸው። ለዚህም ማስረጃ ሐሰተኛ ቪዲዮዎችን በመጠቀም ኦሮሚያ ላይ እንደዚህ ተደረገ፣ ቤተክርስቲያን ላይ እንደዚህ ተደረገ፣ መስጂድ ላይ እንደዚህ ተደረገ እያሉ ባላሰራጩ ነበር። ምክንያቱም የመስጂድና የቤተክርስቲያን ጉዳይ ኢትዮጵያውያን ማስተዋል ተስኗቸው በስሜት ከተገፋፉ የሚያጠፋፋ እንጂ በጣም አስቸጋሪ ነው።